ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ወደ እናንተ ይደርሳል። ባለፈው ሳምንት ዝግጅታችን ላይ ስለ ዲሽ ቴክኖሎጂ አንስተን ነበረ። የሳተላይት ዲሽ ማለት ነው፣ እንዴት ይሰራል የሚል ነገር አንስተናል። እንግዳ ጋብዤ ነበረ። ከዚሁ ከአማራ ብዙኃን መገናኛ ድርጅት የተገኘ ባለሙያ ነው። ምርጥ ባለሙያ ነበር ይዤላችሁ የቀረብኩት። አሪፍ አሪፍ ነገር አንስቶልናል። እንግዲህ አዲሱ የመጣው የኢትዮ ሳት በ57 ዲግሪ እንደሚገኝ፣ የባለፈው ደግሞ ናይል ሳት ላይ የምንጠቀምበት 7 ዲግሪ ነው የነበረው። ስለዚህ ማዞር እንደሚያስፈልግ፣ ኬብሎችን በምንዘረጋበት ጊዜ ደግሞ የውስጥ ላይ ያለው copper ና ከውጭ ላይ ያለው shield ኡ መገናኘት እንደሌለበት፣ ከሳተላይታችንን ከጫን በኋላ ደግሞ የሚያስፈልጉ ነገሮችን ሳተላይቶችን መፈለግ፣ favorite መስራትና የመሳሰሉ ነገሮችን አንስተን ወደ እናንተ አደርሰን ነበረ። እንደወደዳችሁት ፕሮግራሙ በድጋሚ ሲተላለፍም በስልክና በፌስቡክ ገጻችን ላይ የጻፋችሁ አስተያየታችሁን ሰጣችሁናል። ከተለያየ አቅጣጫም ደውላችሁ ነበር ባለፈው ሳምንት ፕሮግራማችን። እጅግ አድርገን እናመሰግናለን የፕሮግራማችን አካል ስለሆናችሁ። ዛሬ ደግሞ ሌላ ርዕሰ ጉዳይ ይዘን መጥተናል። ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን ስፖንሰር ተደርጓል። ስፖንሰራችንን መልእክታችንን ስንመለስ የርዕሰ ጉዳያችን አስተዋውቄ ፕሮግራማችንን እንቀጥላለን። መልካም ቆይታ። የቴክኖሎጂ ሰው። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን። ተመልሰናል ተመልካቾቻችን። የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን የ6 ወር ሪፖርቱን እየገመገመ ይገኛል። በሚገመገምበት ጊዜ ደግሞ በተለያዩ ወረዳዎች ላይ ሲያወዳድር ቆይቷል። የተለያዩ ስራዎችን የትኛው ወረዳ ጥሩ ሰራ የሚለውን ሲያወዳድር ቆየና መጨረሻ ላይ በደቡብ ጎንደር ዞን የምትገኘው የስማዳ ወረዳ የመሬት management system ሰርቶ ያቀረበውን ቴክኖሎጂ በአንደኝነት መርጧል። ከህዝብ ግንኙነት ክፍላቸው ባገኘነው መረጃ መሰረት እንግዳ ጋብዣለሁ። እንግዳ ደግሞ እንድሪስ ይባላል። እንኳን ደህና መጣህ እንግዳችን።
እንኳን ደህና ቆየኸኝ ተሽ።
እንግዲህ ስቱዲዮ ከመግባታችን በፊት ያው ስለነበረው ውድድር እያወራን ነበርና ውድድሩ እንዴት ነበረ ከሚለው እስኪ እንነሳ።
እንግዲህ የኮሚሽኑ የ6 ወር እቅድ አፈጻጸሙ ነው ሲገመግም የነበረ እና በዚህ እቅድ 6 ወር እቅድ አፈጻጸም ግምገማ ውስጥ ሁሉም ወረዳዎች ምስራቅ አማራና ምዕራብ አማራ በሚል ተከፍሎ የእኛ ወረዳ ከሁሉም ወረዳዎች የተሻለ አፈጻጸም ስለነበረው ተሞክሮችን አቅርቧል። በዚህ በተሞክሮው ውስጥ የተለያዩ ተሞክሮችን አቅርቧል። ለምሳሌ አሁን ያየነው የመሬት management system አለው፣ ወይም urban land information management system የምንለው። ሌላ ተጨማሪ ደግሞ የ public digital library የሚል ነበረ፣ ሌሎችም ነበሩና ግን ከሁሉም የተሻለ ወረዳ ነበር። ከነዛ ውስጥ ደግሞ የመሬት management information management system የሚለው የተሻለ ስለነበር እሱም በተሞክሮ በደንብ አቅርበነዋል። ሌሎች ተሞክሮች አሉ። እዚህ ጋር ለስቱዲዮ ላይ ለመነጋገሪያ ያመጣነው ርዕስ የመሬት management information system የሚለው ነው። ይሄ ከአገልግሎት አንጻርም ከችግር ፈችነቱም ስናየው ሰፋ ያለ ስለሆነ እንደ ተሞክሮ በሚዲያ ሁሉ ሊተላለፍ ይችላልበት ወይም በዚህ ለህዝብ እንዲደርስ ሆኗል ማለት ነው። ለህዝብ እንዲደርስ ተደርጓል ማለት ነው። እና እንግዲህ እንዳጠቃላይ ወደ system ኡ ስገባል የ system ምን ይሰራል ያል እንደሆነ የመጀመሪያው የከተማ ማዘጋጃ ቤቶችን አሰራር አጠቃላይ control የሚያደርግ ነው። መሬት መዘጋጃ የሚሰራቸው አሉ። የቦታ ማዛወር አለ፣ የይዞታ ማረጋገጫ መስጠት አለ። የተለያዩ መረጃዎችን ሰውየው የዕዳ ብድር እንደዚሁም የተለያዩ መረጃዎችን ሲፈልግ ወደ ከተማ መዘጋጃ ቤቱ ይመጣል። ያን በሚመጣበት ሰዓት እስካሁን የነበረው manual ነው፣ ወረቀት አሰራር እያገለበጥ እንትን ያለ ይፈልጋል። እያንዳንዱ ሰዎች ያናግራል ማለት ነው፣ ወይም እያንዳንዱ መረጃዎች ይገለበጣሉ። ነገር ግን ከዚህ በኋላ computerized ነው። ሰውየው የራሱ ስምና መለያ ቁጥር አለው። ከቻለ ወይ በስሙ አሊያም ደግሞ በመለያ ቁጥሩ search ይደረግና በአንድ ጊዜ 2 ደቂቃ or 3 ደቂቃ በሚሆን ሁኔታ ውስጥ መረጃው ተሰጥቶት ያለው status ኡ እዛ system ኡ ላይ ስላለ የዛ ሰው መረጃው ይሰጠውና ያው አገልግሎቱን አግኝቶ ይሄዳል ማለት ነው።
እሺ፣ ያው ወደ ውስጡ ከመግባታችን በፊት እንዴት ሀሳቡ መጣ ከሚለው እንነሳ። እንግዲህ ብዙ ሰዎች ይህን ፕሮግራም ሲከታተሉ ወጣቶችም ይኖራሉ፣ ሌላም software develop ማድረግ የሚፈልጉ ሰዎች አሉና
እንዴት ሀሳቡ መጣ? መጀመሪያ ችግር ያስፈልጋል። Software develop ሲደረግ፣ system develop ሲደረግ፣ ስለዚህ እንዴት ተነሳ የሚለውን ነገር
እውነት ነው ተሼ። እያንዳንዳቸው እንግዲህ እንደዚህ አይነት system ኦች ወይም ሶፍትዌሮች ሲሰሩ መጀመሪያ ችግሩን analyze ካደረክ በኋላ ለዛ ችግር ምላሽ ለመስጠት ወይም ለዛ ችግር መፍትሄ ለማስቀመጥ ነው። እና ችግሩ ከምን ተነሳ ካልነ እንደዚህ አይነት የከተማ መዘጋጃ ቤቶች ላይ ብዙ ጊዜ የመልካም አስተዳደር ችግር ይፈጠርባቸዋል፣ መጉላላት ይመጣል። እና በሆነ አጋጣሚ ወደዛ ተቋም ሲሄድ ሰዎች ተሰልፈዋል። በዛ ላይ አገልግሎት ተፈላጊ ተደራርቦ ነው ያለ፣ ይንጫጫል። እንደዚህ አንዱ አንዱ ይናገራል፣ አንዱ ይላል። እና እንደዚህ አይነት ነገሮች ሲበዙ እና እንደዚህ አይነት ችግር ሲል አየሁትኝ። እኔ የ system ባለሙያ ስለነበርኩም ያው ይህ ችግር እኮ ግን በዚህ በእንደዚህ አይነት መንገድ ሊፈታ ይችላል የሚል ሀሳብ መጣልኝና ከመዘጋጃ ቤት ኃላፊው ጋር ተነጋገርነ። ከዛ ለ3 ወር ከምሰራበት ከአስተዳደር ጽሕፈት ቤት የአስተዳደር ጽሕፈት ቤት system ልማት ባለሙያ ከዛ ለ3 ወር የሚያክል ወደ ማዘጋጃ ቤቱ ሄድኩና እንደዚህ አይነት system ኦችን ልናለማ ቻልን ማለት ነው። ላይ በ system ላይ ልማቱን ይህን ችግሩን ካየው በኋላ ከቢሮአችን ላይ የሚመጡ እኔ አጋጣሚ ለስራ ነው የሄድኩት።
ወይስ ለስራ ነው ወደዛ ቢሮ?
ለስራ ነው፣ ኮምፒውተር ተበላሽቶባቸው ነው የሄድኩት። ልክ ያን ችግር አየሁትኝ። ከዛ ይሄ ችግር በእኛ ሊፈታ የሚችል ችግር ነው፣ ለዚህ ችግር solve የሚያደርግ ፈጣን ሊያደርግ የሚችል system መስራት እንችላለን የሚል ነገር ሀሳብ ለችግሩ መልስ ይሆናል ብዬ ያሰብኩት ነገር ይዤ መጣሁ ወደ ቢሮ። ስመለስ ከኛ ቢሮ ላይ ብዙ internship የሚወጡ ተማሪዎች አሉ፣ የዩኒቨርሲቲ ተማሪዎች አሉ፣ ጓደኞቻችን አሉ።
ከተለያዩ ዩኒቨርሲቲዎች
ከተለያዩ ዩኒቨርሲቲዎች ይመጣሉ ከኛ ቢሮ ላይ። ከእነሱ ጋር ተነጋገርን ነው። ተማሪዎች ያው ለእንደዚህ ነገር ብዙ ጊዜ ቅርብ ስለሆኑ እንደዚያ የሆነ ሀሳብ ምናምን አመጡ። ከዛ በጋራ ሆነን ጀመርነው ማለት ነው። ያው እነሱ በተለያየ ቦታ ቢሄዱም አስጀምሮኝ ቢሄዱም እኔ ደግሞ እዛው ተከታትዬ በግድ ችግሩንም ስላየሁት የግድ ቶሎ
በጋራ ሆናችሁ ነው መጀመሪያ የጀመራችሁት ማለት ነው።
መጀመሪያ ያን ሀሳቡን ሳቀርብላቸው አይ እንዲህ እንዲህ አድርገን መስራት እንችላለን ተባለ። ጀማመሩት፣ እነሱ አብረውን ጀማመር ነው። ከዛ አንዱ በሀረማያ አንዱ ደግሞ በደብረ ታቦር እና ጓደኞች ናቸው ሲበታተኑ።
ሀረማያ ዩኒቨርሲቲ እና ደብረ ታቦር ዩኒቨርሲቲ ያሉ ሰዎች
አዎ ያሉ ተማሪዎች ናቸው። አዎ አሁን በስራ ላይ ምናምን ገብተዋል። አንድ አመት ከምናምን ቢሆን ስለሆነ ማለት ነው system ኡና እነሱ ሲሄዱ ግን እኔ ያው መጨረስ ስለነበረብኝ እንደምንም ብዬ YouTube ላይ tutorial ምንድን ከተለያዩ ጓደኞች እየጠየቅን system ኡን ለማልማት ችለናል ማለት ነው። አሁን ካለማነው በኋላ ፈታኝ የሆነው ሌላው ምንድነው የተጠቃሚ እንዲሆኑ ማድረግ፣ ተቋማቱ ያን system እንዲጠቀሙ ማድረግ ትንሽ አስቸግሮን ነበር። ምንድነው ያስቸገረን? Data ውን ማስገባት። System ኡ almost አልቆ የእያንዳንዱ በከተማም ላይ ያለው ማህበረሰብ data የ hard copy ወደ soft copy ግን መግባት አለበት፣ ወደ database ኡ
ከዚህ ቀደም የነበረው ማለት ነው።
ወደ database ኡ መግባት አለበት እና እሱ ያስቸገረን ያው እነሱ ተቋማቶቹ እኛ እንድናስገባላቸው ሙሉ ፍላጎት አላቸው። እኛ ደግሞ ያለ ማስገባም ጊዜ ከ system ኡ ማልማት በላይ መጻፍ ትንሽ ያስቸግራልና
መስራትና እንደገና ደግሞ ተግባራዊ ማድረግ ሌላ ባለሙያ ይፈልጋል።
እና ይለያያል። እና ይሄ ትልቅ ችግር ነው። ብዙ ተቋም ላይ ብዙ ወረዳዎች ላይ system ኦች የለም፣ ነገር ተግባራዊነቶች ላይ ትንሽ ይቸገራል። እኛ ተግባራዊ እንዲያደርጉ ብለን 6500 የሚሆን ማህበረሰብ አለ። ያን የሚያክል data መግባት አለበት ወደ system ኡ። ቢያንስ እነሱ ሲያዩት ጥቅሙ እስከሚረዱት ድረስ አልንና ወደ ተግባር እንዲገቡልን ብለን 2700 የሚሆን ሰው data አስገባውላቸው እኔ ወደ system ኡ ብቻዬን። አዎ ቤት ሁሉ እየወሰድኩ ሌትም ቀንም ብዬ ቢያንስ 2700 የሚሆን data አስገባውላቸው። ከዛ በኋላ እነሱ የዛን ማህበረሰብ አገልግሎት ሲያዩት የ2700ን ተጠቃሚዎች ጥቅም ሲያዩት ሌላውም ሰው data መግባት አለበት የሚል ነገር ያዙ ማለት ነው ራሳቸው። ከዚህ በኋላ እናንተ ጨርሱት፣ እኔ የሚበቃኝን ያክል ጥቅሙን አይታችኋል ብዬ ስላቸው ያው ኮንትራት ሁሉ መቅጠር ሞከሩ። ምናሉ ኮንትራት የሚቀጠረው ሰው ያን እያየ ትንሽ ተቸገረ። መጨረሻ ላይ ግን ራሱ እዛው የመሪ ማዘጋጃ ቤቱ የመሬት ልማት ዳይሬክተር የሚባለው እሱ ራሱ data ውን አሰለጠንኩትኝ ለሱ እንዴት መግባት እንዳለበት manual አዘጋጀውለት። በዛ መሰረት ራሱ data ውን አስገባው። አሁን almost ወደ 6000 ምናምን አካባቢ ሰው data አስገብቷል ማለት ነው። እና የነዛ ሰዎች አገልግሎት እየሰጠ እና እያገለገለ ያለበት system ነው። ይሄን ያው ጥቅሙን ተረድተውታል ማለት ነው። ይሄ ነው እንግዲህ ለችግሩ ወይም ለዚህ system መነሻ ይሆናል ብዬ።
እስኪ ስለ ደግሞ ቴክኖሎጂ ላይ እንምጣና software develop በሚደረግበት ጊዜ የተለያዩ tool ኦችን እንጠቀማለን፣ ቋንቋዎችን እንጠቀማለን። ያው ለ programming language ተብሎ የሚጠራ ማለት ነው። ምንድን ነው እዛ ጋር የተጠቀምከው?
እንግዲህ እኛ የተጠቀምነው language PHP የሚባለው ነው። PHP የመረጥንበት ምክንያት የ PHP እንትን ብዙ open source ታገኛለህ። ሁለተኛ YouTube ላይ ስትገባ ሁሉ ብዙ tutorial ኦችን ታገኛለህ። ጉግል በምታደርግበት ሰዓትም ብዙ data ዎች ስለምታገኝ በዛ ምክንያት ያው PHP ን ተጠቅመናል ማለት ነው። እኛና ለኛ አካባቢ በደንብ የተለመደው ዩኒቨርሲቲ ላይም በደንብ የተለመደው አብዛኛው PHP ስለነበረ ወደዛ ነው ያመጣ ነው ማለት ነው። የተሻለም
እያንዳንዱ ኮድ እየተጻፈ ነው ወይስ?
እያንዳንዱ ኮድ እየተጻፈ ነው የመጣው። መጀመሪያ sample የሚሆን መነሻ ነገር ካገኘ እዛ በኋላ ግን ያለው አብዛኛው እየተጻፈ ነው የተሰራ ማለት ነው።
እሺ፣ ሌሎችስ ደግሞ ለ database ም አይነት ነገር ሊኖር ይችላል እና Database ኡ ላይስ እንዴት ነበረ?
እንግዲህ database ኡ ታውቀዋለህ የ PHP
አሁን ይሄን ነገር እንግዲህ ያንዳንዱ 2700 አካባቢ ነው መጀመሪያ data ው ወደ system ገብቷል የተባለው። ያው ገባ ሲባል ወደ database ነው የሚገባው። በኋላ ደግሞ የምናወራቸው system ኦች አሉ፣ ኔትወርክ ማድረግ እንደዚህ እንደዚህ ነገሮች አሉና እስኪ እዛ ጋር database ኡ እንዴት ነው handle የሚደረገው ወይም ደግሞ ችግር ቢያጋጥምም ደግሞ እንዴት አገል ነው?
Okay፣ ጥሩ። እንግዲህ ወደ database ኡ data በምታስገባበት ሰዓት ያው system ኡ ላይ እያንዳንዱ ሰው data መመዝገቢያ ፎርሞች አሉት። 26 የሚሆኑ ቅጽ አለው ለአንድ ሰው። ያው በአዋሳኞች አዎ፣ ለአንድ ሰው የኔን data ለማስገባት 26 ቅጽ ያስገባል።
ለአንድ ሰው 26 ቅጽ?
እንግዲህ አራቱ አቅጣጫዎች አሉ። በሰሜን በደቡብ የሚለው አዋሳኝ አለ፣ የቦታው ደረጃ አለ። ያ ቦታ የግለሰቡ ቤቱ ላይ ሽንት ቤት አለው የለውም፣ ቋሚ ነው፣ ጊዜው ነው፣ ሁሉም መጠይቆች ሁሉ ያሉት ነው። ከተማው አለ፣ ወረዳው፣ ከእንትኑ የቀበሌው ያለበት ቦታ area ው ሳይቀር ራሱ ሰፈሩ ይገባል እና በምን አግባብ
ከላይ እናነሳዋለን። እንግዲህ ከፍ ብለን ደግሞ ከላይ አያየን ወደ ታች እንወርዳለን። Database ኡ ላይ እናወራና ከዛ ደግሞ እንዴት አድርገን manage እንደምናደርገው ደግሞ መሬት
እነዚህ ነገሮች አሉ እና እነዚህ ነገሮች ያው database ኡ ላይ ዲዛይን ታደርገዋለህ። እነዚህም ሁሉ አብረህ ትጨምራቸዋለህ። Land owner የሚለው አለ ወይም የመሬት ባለቤት የምንለው አለ። System administrator አለ፣ system ኡን admin የሚያደርገው አለ፣ officer ኦች አሉ። እነዚህ table ኦች አንዳቸው ከአንዳቸው ይገናኛሉ። MySQL ነው መሬት ላይ database ኣችን።
Database ኡ MySQL ነው።
MySQL እንመረጥበት ብዙ ጊዜ ከ PHP ጋር communicate connect ለማድረግ ለማገናኘት የሚመቸን MySQL ነውና እሱ ነው የምንጠቀመው።
integrate ለማድረግ
መጨረሻ ላይ ያው የምሰራው ነገር backup ትይዛለህ። Database ኡ ላይ store አድርጎ የያዘውን ነገር backup እያስክ እያስክ እያስቀመጥክ የተለያየ ኢሜል ላይ ወይም ሌላ ቦታ ላይ እያስቀመጥከው ነው የምትሄደው። አሁን እኛ አሉኝ በየግማሹ 2000 ላይ ሲደርስ backup አለ፣ 3000 ሲደርስ backup አለ፣ 4000 ሲደርስ backup አለ። ልክ እነዚህ አውቶማቲክ ያደርጋል።
አውቶማቲክ ነው backup የሚያደርገው?
እኛ ደግሞ ራሳችን ደግሞ እናደርጋለን ማለት ነው። እኛ በምንፈልግ ሰዓት እኛ እናደርጋለን። Data ው እየበዛ በሄደ ቁጥር ቢያንስ ከ1000 በላይ ምናምን ሲሆን ራሱ automatically ደግሞ ራሱ save እያደረገ ያስቀምጣል።
እንግዲህ ለተመልካቾቻችን ግልጽ እንዲሆንላቸው መሬት አስተዳደር ሲባል እንዴት ነው የሚተዳደረው? አሁን እናንተ ሶፍትዌር ላይ ነው manage እየተደረገ ወይም ደግሞ እየተዳደረ ያለው። ከላይ እስኪ እንየው። አንድን አካባቢ ከላይ ሆነን ብናየው የሆነ ቅርጽ ይኖረዋል። ስለዚህ እንዴት ነው ያን ነገር ወደ computerized system ማምጣት ያሰባችሁ?
እንግዲህ የመሬት አስተዳደር የሚለው እኔ በእርግጥ እያወራለሁ እንደ system ይሆናል። ነገር ግን
ያ ቦታ አሁን ሰው እንዴት ነው አሁን የተቀመጥንባትን ቦታ 10 ሜትር በ5 ሜትር እንደዚህ እንደዚህ ናት የሚለውን ነገር ግልጽ እንዲሆን።
Okay፣ 10 ሜትር በ5 ሜትር ወይም እንደዚህ የቦታው አቀማመጥ area ውን ስትል ያው ብዙ ጊዜ የሚቀመጠው በካሬ ሜትር ነው። ከየትኛውም ቦታ ስትሄድ በካሬ ሜትር ነው። 200 ካሬ ሜትር፣ 180 ካሬ ሜትር እንደዚህ ይላል። ያው የነዚህ አቀማመጣቸው ሊለያይ ይችላል። ካሬ ሜትሩ አቀማመጡን ያን ያክል አይወስነውም። እንደ በዚህኛው በኩል 5 ሜትር ነው፣ በዚህኛው 20 ሜትር ወይም 40 ሜትር ነው። ያ በአጠቃላይ ግን 200 ካሬ ልትለው ትችላለህ ማለት ነው። እና የዚህኛው ግን በዋናነት እኛ focus የምናደርገው ያቺ መሬት ቁጥር ብቻዋን ትመዘገባለች። ካሬዋ ስንት ነች፣ በአዋሳኝ ማን አለ፣ በዚህኛው በኩል ማን አለ ይልና ከዛ የዛች አራት አዋሳኝ ነው።
አራት አዋሳኝ ነው ያለው። በአንደኛው መንገድ ይሆናል by default ብዙ ጊዜ ሶስት አዋሳኞች ሊኖሩ ይችላሉ።
ስለዚህ ያቺ ቦታ ወይም ያቺ area የሆነ ቁጥር ይኖራታል። ስለዚህ ያ አንድ መሬት ልንላት እንችላለን ማለት ነው ያቺ ቁጥር። ከዛ ደግሞ ጎረቤት ይሆናል፣ ደግሞ ያንኛው መሬት ደግሞ አንድ መሬት ልንለዋለን። እነዛም አዋሳኝ ይኖራቸዋል ማለት ነው። አንድ ቁጥር ሁለት ቁጥር አለ። የዚህኛው የአንድ ቁጥር አዋሳኝ ሁለት ቁጥር ይሆናል ማለት ነው። ጎረቤት እንደዚህ ሲሆኑ መሬት መጀመሪያ የምንመዘገበው መሬቱን ብቻ ነው። በከተማው ላይ አጠቃላይ በከተማ አስተዳደሩ ምን ያህል አሉ የሚለው ነው።
መሬቶች ነው እኔ አሁን መምጣት የፈለኩት ምን ያህል አለ፣ ምን ያህል ህዝብ አለ፣ እንዴት ተቀምጧል የሚለው፣ ምን ያህል መንገድ አለ የሚለው ነው። እሱ ጋር እንድታብራራልኝ ስለፈለኩ ነው።
እና እሱ መጀመሪያ ያው land ኡ ነው register የምናደርገው፣ መሬት ነው የምንመዘገበው፣ ግለሰብ አንመዘገብም። መሬቱ በሙሉ ተመዝግበው ያልቃሉ ከተማው ላይ ያሉት ማለት ነው። ስንት በስንት ናቸው? አገልግሎታቸው ለምንድን ነው? ለቢሮ ነው? ለንግድ ነው ወይስ mixed used ነው? ለመኖሪያ ነው የሚለው በሙሉ መጀመሪያ የሚያልቀው መሬት ምዝገባ ላይ ነው። መሬቱ ሁሉም ተመዝግቦ ካለቀ በኋላ ለምሳሌ 1001 ላይ የተባለች የተሰጣት ኮድ መሬት የማናት የምትለው ደግሞ ይያዛል። በኋላ ስም በምናስገባበት ሰዓት ስም ሙሉ data እንጽፋለን። አበበ ከበደ ምናምን እያልክ እንሄዳለን።
ወደ ስም እንመጣለን። ወደ ስም እንመጣለን።
Okay፣ እንግዲህ እንደዛ ከሆነ መሬት register የምታደርገው እንዴት ነው ካልን ደግሞ እዚህ ላይ መጀመሪያ ያው land ID ትሰጣለህ፣ area ትሰጣለህ፣ እንትን አራቱንም ቦታዎች ትሰጣለህ፣ የከተማው ያለበትን ቦታ ትጽፋለህ። ከዛ በኋላ እንትኑ ምንድነው የንግድ አገልግሎት ነው ወይስ የመኖሪያ ቤት ነው ወይስ ለቢሮ ነው የሚያገለግለው የሚለውን እንፈራለን። መሬት ላይ ያሉት ፎርሞች አነስ ያሉ ናቸው። ስድስት ወይም ስምንት አካባቢ የሚሆኑ ቅጾች ናቸው ያሉት ማለት ነው። የመሬት ቁጥር፣ የአቅጣጫው፣ የደረጃው ደረጃ ላይ ይያዛል። አንደኛ ደረጃ ነው ሁለተኛ ደረጃ የሚለው መሬቶች ደረጃ አላቸው።
በአቀማመጣቸው ማለት ነው። ከዛ ለንግድ ነው ወይስ ለመኖሪያ ነው የሚለው ሁሉ እሱን register አድርገን የ database ኡ ላይም የራሱ የሆነ land register ያስቀምጣል። Owner ለብቻውን register ያስቀምጣል። በኋላ እንደገና በ relationship ነው የሚገናኙት ማለት ነው ሁለታቸው። Land ID ውን
ያው ከጀርባ ሆነን ስናየው relationship One to many
Relationship አለ። እሱ ነገር አለና land ID ውን እንትን ያደርግና reference አድርጎ ያው በዛ ይገናኛሉ ማለት ነው ከ land owner ኡ።
በዚህ መልኩ መሬትን register አድርገን መጨረስ እንችላለን ማለት ነው።
Register አድርገን እንጨርሳለን ማለት ነው።
ተመልካቾቻችን እንግዲህ ስለ መሬት አስተዳደር ነው ውይይት እያደረግን ያለ ነው። እንግዲህ ብዙ ከተሞች መሬትን እንዴት ያስተዳድራሉ? በወረቀት ነው በብዛት እየተዳደረ ያለው። ስለዚህ እንደዚህ አይነት system ኦችን ቢጠቀሙ መልካም ነው የሚል መልእክት ማስተላለፍ እወዳለሁ። ፕሮግራማችን ደግሞ በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። ስፖንሰራችንን መልእክት ስንመለስ ውይይታችንን እንቀጥላለን። የትም እንዳትሄዱ። የቴክኖሎጂ ሰብ።
በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።
ተመልሰናል ተመልካቾቻችን። የፕላቲኒየም ደረጃ ስፖንሰራችን እጅግ አድርገን እናመሰግናለን። ሀሳብና አስተያየት ካላችሁ ደግሞ በ058 220 95 ላይ የደወላችሁ ሀሎ በሉን፣ ከስቱዲዮ መልስና ማብራሪያ እንሰጣችኋለን። ውይይታችን ቀጥል። እንግዲህ እንዴት ይመዘገባል የሚለውን ነገር እያወራን ያለ ነው። ቀጣይ ደግሞ አሁን ሰዎች እንዴት አድርገን እንመዘግባለን የሚል ነገር እናነሳለን። ስልክ አለን፣ ስልክ ተቀብለን እንመለሳለን። ሀሎ ጤና ይስጥልን።
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
እንተዋወቅ።
ከሜጫ ነው ወተት አባይ ይመር።
ከሜጫ ማን እንበል?
ይመር እባላለሁ።
ይመር። እሺ አቶ ይመር ጥያቄ እንቀበል።
አዎ እንግዲህ ያው መመሪያው የሚለው በመሬት አስተዳደር በከተማ ስርዓት ላይ 500 ካሬ ሜትር ነው 94 ዓመተ ምህረት በፊት የተያያዘ ቤትና ቦታ ይባላል።
እሺ።
እና አሁን እኔ ግን በ89 የያዝኩትን ቦታ ያው በተለያዩ በፖለቲካ ጉዳይ ዙሪያ ላይ ተጽዕኖ በማድረግ
ደዋያችን አቶ ይመር ዛሬ እየተወያየን ያለነው ስለ ቴክኖሎጂው ነው የምንወያየው። በቴክኖሎጂን በመጠቀም እንዴት አድርገን መሬትን ማስተዳደር ይቻላል፣ በተለይም ደግሞ የከተማ አስተዳደሮች መዘጋጃ ቤቶች ይህን ቴክኖሎጂ እንዴት መጠቀም ይችላሉ፣ የኮምፒውተር ባለሙያዎች ይህን ነገር አስፍተው ቢጠቀሙበት እንዴት ማድረግ ይቻላል የሚል ነገር ነው እያነሳን ያለ ነውና ከዛ ጋር የተያዘ ሀሳብ ካለዎት እንቀበል። ስለደወሉ እጅግ አድርገን እናመሰግናለን። ትልቅ ክብር አለን። ሌሎች ደዋዮችም ከቴክኖሎጂ ጋር የተያያዘ ጥያቄ ካላችሁ በ058 220 95 ላይ እየደወላችሁ አሎ በሉን። እንቀጥል እስኪ። እንዴት አድርገን እንመዘግባለን ሰዎች መሬትን መዝግበን ከጨረስን በኋላ ሰዎች እንዴት ይመዘግባሉ የሚለውን እናንሳ።
ጥሩ። እዚህ ላይ የመጀመሪያ ያየነው የመሬት ምዝገባውን ነው። አሁን የምናየው የሰዎች እንዴት ይመዘገባሉ ነው። Mister X ወይም የሚባል ሰው ይኖራል። ያ ሰው
ተሾመ በለው ችግር የለውም።
ተሾመ የሚባል ሰው ይኖራል። ያ ሰው የራሱ የሆነ ID code ይኖራል። መጀመሪያ ሙሉ data ውን ነግሬሃለሁ። 26 ገጽ ይወስዳል ብያለሁ የዛ ሰው ብቻውን። ከዛ የመሬት ID ውን እንወስድለታለን። የተሾመ የሚባለው ሰው የትኛው መሬት ናት የሚለው እናየዋለን። Data ው ላይ አይተን ያችን ኮድ ሰጠህና እኔ ወደ ቀጣዩ step እሄዳለሁ። የመጀመሪያው ምን ጠይቃል? ያው ስም አለ፣ የአባት እነዚህ full name የሚባሉት እስከ አያት ድረስ ያለው ማለት ነው። ጾታ አለ። ከዛ የባለቤት ስም፣ የባለቤት ወይም የሚስትየው ወይም የባልየው እነሱ data ይገባሉ። ከዛ ቀጥሎ ደግሞ ያው የሚስጥር ቁጥር ይኖራል። ባለቤቱ ራሱን manage ሁሉ እንዲያደርገው ስለተደረገ ማለት ነው። ያን አድርጎ ሌሎችም አሉ። የይዞታው ሁኔታ፣ ቦታውን ከየት ነው ያገኘው፣ በግዢ ነው፣ በውርስ ነው፣ ገዝቶት ነው ወይ የሚላም የሚሉ አለ።
እያንዳንዱ detail ማለት ነው።
እያንዳንዱ detail፣ አዎ፣ ይዞታው ቋሚ ነው ጊዜያዊ ነው ወይ የሚል አለ። ከዛ አድራሻው እያንዳንዱ ቦታዎች ይጠቀሳሉ ማለት ነውና የካሬ ሜትር ምናምን የሚለው ከዛኛው ስላስገባንለት ከዛ ነው read የሚያደርገው። ሌሎች data ዎች ከዛኛው Automatically data ራሱ ያመጣል ማለት ነው፣ በ ID ው አማካኝነት ማለት ነው።
Automatically ያነበባል።
እና የስድስቱ የሌላው ደግሞ ከዛ ላይ የምናየው ምንድነው የደረጃ የቦታ ደረጃ ነገር ያለው ከዛኛው የሚያልቅ ነገር ነው። እና የስድስቱ እያንዳንዳቸውን እንግዲህ
26 ቅጽ።
26 ቅጽ አለው። አዎ።
ኮምፒውተር ላይ ራሱ automatically የሚሞላቸዋል ወይስ እያንዳንዱ ይሞላል?
አይ፣ እኛ እያንዳንዱ ይሞላል። አውቶማቲክ የሚሞላቸው ከዛ ለአንድ ላይ register ያደረግንለትን ብቻ በ ID አማካኝነት ያመጣቸዋል።
ያመጣቸዋል።
ከዛ ውጭ ያለውን ግን እኛ ነን የምንሞላው። ያው እንትኑ የደረጃ ሁኔታ የማህበሩ ስም፣ በማህበር የተደራጀ ከሆነ ደግሞ የማህበሩ ስም፣ ተመርቶት ከሆነ ደግሞ የተመራበት ዓመተ ምሕረቱ ሳይቀር የተመራበት ወይም ሌላ ደግሞ ቦታውን ያገኘበት አግባብ በግዢ ከሆነ በግዢ፣ በሊዝ ከሆነ በሊዝ ወይም በይዞታ ከሆነ በይዞታ እንዲህ እንዲህ እያለ ወደ 26 የሚሆኑ ቅጾች አሉት ማለት ነው። እንግዲህ እነዚህ እያንዳንዳቸውን system ኡ ላይ ብናያቸው አሪፍ ነበረ። ወይም
ያው እንግዲህ ምስል ስላልደረሰልን ነው።
እንደዛ ስለሆነ
ያለ ነው። እሺ፣ ስልክ አለን። ስልክ ተቀብለን ውይይታችንን እንቀጥላለን። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ።
አቤት።
እንተዋወቅ።
አቤት አቤት።
ማንም በል፣ ከየት ነው?
እሺ፣ ከፋለ እባላለሁ ከቢቡኝ።
ከፋለ ከየት ነው?
ከቢቡኝ።
ከቢቡኝ። እሺ አቶ ከፋለ ጥያቄ እንቀበል።
ከቢቡኝ።
እሺ አቶ ከፋለ ከቢቡኝ ጥያቄ እንቀበል።
እግዚአብሔር ይመስገን ደህና ናችሁ?
አለን ይመስገን። ጥያቄ ማቅረብ ይቻላል።
እሺ፣ እንደ መሬት አስተዳደር ስርዓት በተመለከተ ከቴክኖሎጂ ጋር ተያይዞ አሁንም እየተሰራበት ነው። ወደፊትም እንዲሰራበት የሚፈለጉ አንድ ሁለት ጥያቄዎችን መጠየቅ ፈልጌ ነበር።
እሺ ይንገሩን።
አንደኛው ጥያቄ አሁን መሬትን የ cadaster system ወይም ይሄ በቴክኖሎጂ ስርዓት በካርታ ጎግል ላይ ሆኖ ተመዝግቦ እንዲሰራበት የሚደረገው ስራ ተጠናክሮ normally አሁን የውስን ወረዳዎች ላይ፣ ውስን ቦታዎች ላይ፣ ውስን ዞኖች ላይ ነው እየተሰራ ያለና አጠቃላይ ተሰርቶበት ግን የይዞታ ደብተራቸው ወይም ካርታቸው በ software system ለእነሱም ለአርሶ አደሮቹ የሚደርስበት የቴክኖሎጂ ግንኙነት ማዘመን ስራ ላይ እናንተ እንዴት እየሰራችሁ ነው የሚል ጥያቄ ነው ያለው።
እሺ፣ ሁለተኛ ጥያቄ። እሺ፣ ሁለቱም ጥያቄ ተነስተዋል። ሌላ ጥያቄ የለም? ሌላ ጥያቄ የለም?
አዎ፣ ይሄ ነው ጥያቄ።
እሺ፣ አቶ ከፋለ ከቢቡኝ ስለደወሉ እናመሰግናለን። መልሱን በቴሌቪዥን ይከታተሉ። መልካም ቆይታ። እንቀጥለኛ ቆይታችን በኋላ ሰብሰብ አድርገን
Okay፣ በአንድ እንሰጣ ምላሽ። እና እንግዲህ የዚህኛው እያንዳንዱ ፎርሙን ያው 26 ቅጽ ይጠይቃል ብያለሁ። አጋጣሚ ሆኖ እነዚህ እንትኖቹ manual ኦቹ ወይም ፎርሞች ቢደርሱ አሪፍ ነበርና
አዎ፣ ምስል በቴክኒክ ምክንያት አልደረሰልንም።
አይ ግን እንደዚህ
እንጠይቃለን። አዎ፣ ለዛም ነው በሀሳብ ደረጃ እያወራን የምንገኘው።
አዎ፣ እና የአንድ ሰው ያው ሙሉ ስም ስል 26 ብለው የአባቱ አለ፣ የእሱ አለ፣ የአያቱ አለ እና ይልና ደግሞ የሚስቱ የራሱ አለ፣ የእናቱ የአባቱ አለ፣ ጾታ ታውቀዋለህ፣ እድሜ አለ፣ ስልክ ቁጥር አለ። ከዛ ውጭ ደግሞ ለተለያየ መረጃ ቢያገለግል ተብሎ ደግሞ ሌሎች data ዎች ይኖራሉ። ለምሳሌ እንደዚህ የእንትኑ የመሬቱ ደረጃው አለ፣ የባንክ ቁጥር ሁሉ አለ። አንዳንድ ነገር ቢያስፈልግ ተብሎ ነው። በእርግጥ ያን ያክል mandatory ላይሆን ይችላል የባንክ number ማለት እና ግን ቢያስፈልግ ተብሎ እነሱ ሁሉ አሉ። ሌላው የሚስጥር ቁጥር የራሱ username እና password ሁሉ ስላለው
ለእያንዳንዱ ግለሰብ።
እያንዳንዱ ግለሰብ ሚስጥር ቁጥር አለው። አሁን ላይ አገልግሎት እየሰጠ ያለው ማዘጋጃ ቤቱና ማህበረሰቡ ነው። ቀጣይ ቴክኖሎጂ በደንብ ሲያድግ፣ ሰው በደንብ ሲሰለጥን ደግሞ ሰው ቦታ ለማዞር ቦታ ላይ መዘጋጃ ላይ ያለውን አገልግሎት ለማግኘት መዘጋጃ ድረስ ላይጠበቅበት መምጣት ላይጠበቅበት ይችላል። በተለይ አየር ላይ
የሚያስፈልጉ ነገሮችን አዘጋጅቶም ለመሄድም ለማየትም ያስችላል ማለት ነው።
አዎ፣ እዛው ላይ ሆኖ ራሱ transfer ማድረግ ይችላል ማለት ነውና እነዚህም ሁሉ ስለሚጨምር የራሱ የሆነ ሚስጥር ኮድ ወይም ሚስጥር ቁጥር አለው። ሌላው የእንትን system ላይ ደግሞ አለ tax control፣ የመሬት ክፍያ የአፈር ግብር የሚለው አለ። በተለምዶ የአፈር ግብር ይባላል እና የእሱ ሁሉ አብሮ control ያደርጋል። ያን የሚያደርገው እንዴት ነው? የኔ ያለኝ የራሴ ወይም የተሸ ያንተ የቦታ አለ፣ የቦታ ካሬ ስፋት አለ። ያ ቦታ ካሬ ስፋት በስንት percent ለንግድ ሲሆን ይለያል፣ ለመኖሪያ ሲሆን ይለያል ማብዣ percent ኡ እና ያውቀዋል የንግድ ነው ወይስ የመኖሪያ ነው የሚለውን ራሱ system ኡ ያው መጀመሪያ register ስለደረገ ያን read ያደረገ ያነብና አባዝቶ አካፍሎ ይሄን ያክል total tax ተሾመ ይሄን ያክል total tax መክፈል ይኖርበታል ይላል። የኔንም ልክ እንደዚህ ይሄን ያክል total tax።
የሊዝ ጉዳይም መነሳት ይችላል እዚህ።
አዎ፣ የሊዝ ጉዳይም ልክ እንደዚሁ አብዝቶ በ50 ዓመት ወይም በ30 ዓመት መክፈል ያለበትን ዕዳ አለ፣ ይቀመጥለታል። ከዛ በኋላ በአመት በአመት ስንት መክፈል እንዳለበትና እስካሁን የከፈለው የሊዝ ብር ሲደመር ደግሞ ቀጣይ ዓመት የሚከፍለው እያለ እንትን እያለ ሊዙን ከሊዙ ላይ እየቀነሰለት የኛው ደግሞ የሚከፍለውን እየጨመረለትና በስንት ዓመት እንደሚያልቅ ሁሉ ያን ሁሉ calculate እያደረገ የሚሄድ system ነው አጠቃላይ። ሌላ ተጨማሪ ደግሞ ከ system ኡ ስንመጣ ሪፖርት ያዘጋጃል። ያው system ኡ እንደ system ኦች ሰርተው ሰርተው ሪፖርት የግድ ማድረግ ስለሚጠበቅባቸው system ኦች ላይ ሪፖርት ያዘጋጃሉ ማለት ነው። አንዱኛው የ system ኡ ጥቅም ሪፖርት ማዘጋጀት ነውና በመዘጋጃ ቤቱ ላይ ጠቅለል ብሎ የተሰሩ ስራዎች የተዛወረ መሬት፣ register የተደረገ፣ የተመዘገበ፣ ግብር የከፈለ፣ ያልከፈለ፣ በጨረታ የተገኘ፣ ያልተገኘ እያለ እንደዚህ እየለያየ።
በምን ያህል ጊዜ ነው ሪፖርት የሚያቀርበው?
Daily ነው። አንተ በምትፈልግበት ሰዓት ላይ ዛሬ ከፈለክ የዛሬውን ሪፖርት ያመጣልሃል። ነገ ከፈለከው ነገ፣ ከወር በኋላም ከፈለከው ደግሞ ከወር በኋላ አዘጋጅቶ ያመጣልሃል።
በወሩ የተሰሩ ስራዎችን፣ የተከፈሉ ክፍያዎችንም ማየት ይችላል።
ማየት ትችላለህ ማለት ነው። እንትን እዛው ላይ እንትን እየነካ click እያደረግ ያስመርክታ ማየት ትችላለህ ብቻ ሳይሆን print ሁሉ ታደርጋለህ። እዛው ላይ የ print button አለው። የተሰራውን ስራ ሪፖርቱን print አድርገህ ታወጣለህ ማለት ነው። ሌላ system ኡ ላይ የተካተተ ነገር መጀመሪያ አካባቢ አንስተዋል ይመስለኛል። ሰርተፊኬት ሁሉ develop ያደርጋል።
ወደዛም ጥያቄ ልመጣ ነበረ። በደንብ አድርጌ ስላየሁትም ደስም ስለሚል system ኡ ሰርቲፊኬትም generate ማድረግ ይችላል። ስለሱም እናውራ።
እሺ፣ ሰርቲፊኬት generate ያደርጋል። ብዙ ጊዜ ባለጉዳዮች የሚመጡት የይዞታ ማረጋገጫ ለመውሰድ ነው ብያለሁ። የብድር አገልግሎት ለማግኘት ነው ብያለሁ። እና ሰርቲፊኬት ማግኘት ሲፈልጉ ግለሰቦች ወይም ሰዎች የይዞታ ማረጋገጫ ማረጋገጥ ሲፈልጉ በስማቸው አሊያም ደግሞ በ ID ያቸው search ይደረግና ማለፍ ያለበትን type ያልፋል። ለምሳሌ የቋሚ ይዞታ የሚሰጠው ከባንክ ዕዳ ነፃ ሲሆን፣ ከፍርድ ቤት ነፃ ሲሆን፣ ከኃላፊው ጋር ያለው ነገር ነፃ ሲሆን፣ የአሰራሩ ቅደም ተከተል ተከትሎ ላይ ስንሰራ መመሪያዎችን እየተከተልን በዛ መሰረት ነው። እነዚህ ሁሉ normal መሆናቸውን ካረመ በኋላ፣ check ካደረገ በኋላ ወደ ሰርቲፊኬቱ ይሄዳል ማለት ነው። ይቀጥላል ማለት ነው።
እንመለሳለን። Hello፣ ጤና ይስጥልን።
አቤት፣ ጤና ይስጥልኝ።
እንተዋወቅ።
ምስጋናው አበበ እባላለሁ ከጎንደር።
ምስጋናው አበበ ከጎንደር። እሺ፣ ጥያቄ እንቀበል አቶ ምስጋናው።
የኔ ቤት ያረፈበት አንድ 50 ማነው 500 ካሬ ሜትር ይሆናል።
እሺ።
አሁን ስለዚህ አለት ስለሆነ ቦታው አፈር እያደረግኩ አትክልት ባደርግም ስለማይመቸኝ
አቶ ምስጋናው አበበ ከጎንደር፣ ዛሬ እየተወያየን የምንገኘው በቴክኖሎጂ ዙሪያ ላይ ነው። መሬት አስተዳደር ላይ ያሉትን የቴክኖሎጂ ሁኔታዎች ነው እያየን ያለ ነውና ዛሬ ይህን ቴክኖሎጂ እንኳን ባንጠቀምበት ከተወሰኑ ዓመታት በኋላ ብዙዎቻችን ብዙ ከተሞች ልንጠቀምበት የምንችለውን ቴክኖሎጂ ነው እያስተዋወቀ የምንገኘውና ከቴክኖሎጂ ጋር የተያያዘ ጥያቄ ካለዎት። እሺ፣ ስለደወሉ ግን እጅግ አድርገን እናመሰግናለን። እንቀጥል ውይይታችን።
የሰርቲፊኬት አዘገጃጀት ሁሉ ያው ማለፍ ያለበትን process አልፎ data ውን ከዛኛው ነው የሚያመጣው። ያን ያክል አያስቸግርም። Prepare certificate የምትል button አለች። ያችን ስትነካ ሰዓት ሙሉ ሰርቲፊኬቱን ያመጣልናል ማለት ነው። ፎቶ፣ እያንዳንዱ ግለሰብ ፎቶ upload ይደረግለታል፣ ይገባለታል ወደ system ኡ።
መጀመሪያ system ኡ የአንድ ግለሰብ ሲመዘገብ ተጨማሪም ፎቶግራፍ አብሮ ይገባል ማለት ነው።
register ሲደረግ አዎ፣ ተጨማሪ ፎቶግራፍ ይገባል። ያንኛውን optional ነው ያደረግነው ፎቶግራፉን ትንሽ ስለሚያስቸግር black ነው ስለሚወጣ፣ ነገር ግን አብሮ ይገባልታል ማለት ነው ወደ system ኡ።
ስለዚህ መግባት ዛሬ ብትቸገሩም ነገ ከነገ ወዲያ ግን ማስገባት ይቻላል።
ማስገባት ይቻላል።
መግባትም አለበት። ምክንያቱም የሆነ ሰው ሲሄድ ስሙን ፈልገህ ብቻ መታወቂያ ብለህ ከምታይም ፎቶግራፍ ካለ በእርግጠኝነት ማስተናገድ የምትችልበት
እውነት ነው። ለዛ ነው በሚፈልገው ሰዓት እንዲገባ ብለን በመጣ ሰዓት ባለ ጉዳዩ ፎቶ እያስገባ እንዲሄድ ብለን እንደዛ ያደረግነውና ከዛ ከፎቶ ጀምሮ አጠቃላይ ያሉ እንትን ብሎ ራሱ ሰርቲፊኬቱን ዲዛይን አድርጎ የኃላፊውን ፊርማ የባለሙያውን ፊርማ ሁሉ እንትን ጨምሮ ማለት ነው እሱን ያመጣል። የ print button አለው። ያችን print ቷን ሲያዝ ሰርቲፊኬቱ እንዳጠቃላይ generate ሆኖ print ይሆናል። ፊርማው የሚፈርመው አካል ፈርሞ ይሰጠዋል ማለት ነው። ስለዚህ ባለጉዳዩ በፊት 20 ደቂቃ 30 ደቂቃ hard copy ወረቀት እየተገላበጠ ይሰጠው የነበረው መስተንግዶ ሲመጣ ግን በ2 ደቂቃ በ3 ደቂቃ ተስተናግዶ የሚሄድበት አማራጭ ሁሉ አለ ማለት ነው በይዞታ ማረጋገጫ። ሌላው አሁንም ከዚህ መዘጋጃ ቤት የሚፈልገው አንድ ተጠቃሚ ደግሞ ምን አለ፣ ያ ቦታው ወይም መረጃው ለሱ ለመሬቱ መረጃ ይፈልጋል። ይመጣና ከምን አይነት ዕዳ ነፃ መሆኑን፣ በየትኛው አቅጣጫ እንደሚገኝ፣ ምን ያክል ስፋት እንዳለው ምን የሚል እንደዚህ አይነት መረጃዎች ይጠይቃል። ይሄን መረጃ ሁሉ እስካሁን የነበረው በወረቀት በደብዳቤ አቶ ገሌ እንደዚህ እንደዚህ የሚባል ቦታ ስላለው ይሄን ያክል ካሬ ሜትር አለው ተብሎ ነው የሚጻፍ። አሁን system ኡ ላይ data ብቻ ነው እንደነገር ኮድ ብቻ ነው የምታስገባል፣ የሰውየውን ID ብቻ ነው የምታስገባል። ከዛ በኋላ እንደዚህ አይነት መረጃዎችን search ስታደርግለት ልክ እንደዚህ አይነት መረጃዎችን ደብዳቤ አዘጋጅቶ ራሱ ሁሉ ነገር ጨርሶ ይሰጣል ማለት ነው። Print አድርገህ ትሰጠዋለህ። አሁንም ሌሎች ደግሞ ተቋማቶች ብዙ ጊዜ መዘጋጃ ይገናኛሉ። የባንክ ተቋማቶች ከመዘጋጃ ቤቶች ጋር ይገናኛሉ በብድር ሁኔታ። ተቋማቶች ደግሞ ሲያመጡ ሲሰጧቸው ደብዳቤ case add ያደርጋል። የተሸ ዛሬ የሆነ ብድር ካወጣ ተሾመ በዚህ በዚህ ምክንያት በዚህ ቀን ብድር ስላለበት ብሎ system ላይ register ይደረጋል። ከዛ በኋላ ድጋሚ ብድር ማውጣት አይችልም፣ ሰርተፊኬት አያዘጋጅም። ያ መጀመሪያ ቦታ ስለመኖሬ መረጃ ሰጡኝ ብሎ ሲጠይቅ ሁሉ መረጃ ሰጠውም case ኡን ይነግረዋል እዛው ላይ፣ በዚህ በዚህ ቀን በዚህ ምክንያት ብድር ስላለብህ አሁን ይህን መረጃ ልሰጥህ ፈቃደኛ አይደለሁም ይላል ማለት ነው system ኡ። እንደዚህ አይነት ስራዎችን ሁሉ አብሮ እየጨመረ ነው ማለት ነው system ኣችን። ይህንንም ለባለ ጉዳዮች ከፍተኛ የሆነ የአገልግሎት ፍጥነትና መቀላጠፍ እንዲጨምርላቸው አድርጓቸዋል ማለት ነው። ሌላው በተቋሙ ዘንድ እምነትንም እንዲጨምር አድርጎለታል። ተሻሽሏል ምናምን ይላል። አሁን ስትሄድ መዘጋጃ እንዴ መዘጋጃም አሁንማ አገልግሎቱ ጥሩ ሆኗል እኮ ምናምን ይላል ከድሮ አሪት። ይሄ አንዱ እንዲሻሻል ያደረጉ ምክንያት ማለት ነው።
ብዙ ከተሞችን ስናይ፣ ክልል ከተሞችንም የዞን ከተሞችንም ስናያቸው ይሄ ችግር ዛሬም አለ። የእናንተ ደግሞ ወረዳ ደግሞ ስማዳ ላይ ደግሞ ይሄ ነገር በጣም ደስ የሚል ነገር ነው። በጣም ገርሞኛል እዚህ ደረጃ በመድረሱ። አንደኛ ብዙ ጊዜ ቴክኖሎጂን እንፈራለን። ከተማ ላይ ያለ ሰውም ይፈራል፣ እንኳን ወረዳ ላይ ሄደህ በምታይበት ጊዜና በጣም ደስ ብሎኛል። እኔም ማመስገን እወዳለሁ። ተመልካቾቻችን እንግዲህ ውይይታችን ይቀጥላል። ፕሮግራማችን ደግሞ በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። የስፖንሰራችን መልእክት ተከታትለን ስንመለስ ፕሮግራማችን ይቀጥላል። መልካም ቆይታ። የቴክኖሎጂ ሰው።
በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።
የፕላቲኒየም ደረጃ ስፖንሰራችን የአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን የዘወትር ሁሌም ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ውይይታችንን እንቀጥላለን። የተነሱ ጥያቄዎችም አሉ በስልክ፣ ሌሎችም ያው ከርዕሰ ጉዳያችን ጋር ተያያዥ ስላልሆነ ነው እንጂ የመሬት ጉዳይም ተነስተዋል። ለካዳስተር የተነሳ ጥያቄም አለ። እስኪ ከእሱ ጋር አያይዘን እናንሳ። ካዳስተርስ ምንድን ነው የሚለው ነገርም አብሮ መብራራት ካለበት።
Okay፣ ጥሩ። እንግዲህ ካዳስተር ከዚህ ከ system ኡ ጋር ያው ካዳስተር ማለት የ data ዎች በአንድ ተጠራቅመው የገጠሩ ማህበረሰብ አርሶ አደራችን የ computerized የሆነ የይዞታ ማረጋገጫ ነው። አሁን በተለምዶ አረንጓዴ ደብተር ይባላል እያንዳንዱ ግለሰብ። እሱ ሁለተኛ የይዞታ ማረጋገጫ የሚባለው ደግሞ ኮምፒውተር ላይ ተደርጎ የሚቀመጠው መረጃ ማለት ነው። እና አሁን የሰራ ነው ቢሆን ያው ልክ እንደ ካዳስተር የምትጠቀመው መረጃዎች በአንድ store አድርጓል። ልዩነቱ ምንድነው? ካዳስተሩ የተሾመ ቦታ ከከረዋ ራሷ ዲዛይኗ በ GPS ተሰርታ አብራ ከዛው ከ data ው ላይ ትቀመጣለች።
በ GPS።
በ GPS እያንዳንዱ ሲጠኑና ቤት እንደሚሄድ በየትኛው ደረጃ እንደሚገባ አብሮ ይሰራና ልክ ፎቶ upload እንደሚደረገው አብሪያችም upload ትደረጋለች ማለት ነው። የካዳስተሩ የኛ ያን ለማድረግ ትንሽ ስላስቸገረን ወደፊት እናደርገዋለን እናስባለን። በእርግጥ የሰው ይህን በደንብ ይላመደው ብለን ነው እንጂ የኛ ደግሞ ሙሉ data ውን ካሬ ስፋቱና የሚገኝበትን ቦታ አቅጣጫ data ውን ነው።
በ GPS ብቻ ለመሰራቱ ነው።
በ GPS አድርገህ እንትኖችን ክልሎች ተዋጣቸዋለህ። እነዚህ ማዕዘኖች ነው። ለምሳሌ እንደ ቅድም እንደነገርኩ 5 በ20 ወይም 200 ካሬ ሜትር ስትለው 5 በ20 ሊሆን ይችላል፣ 10 በ20 ሊሆን ይችላል ማለት ነው። ወይም 5 በ40 ሊሆን ይችላል። ግን ቅርጹን የመሬቱ አቀማመጡ እንደዚህ ሶስት ጎን ከሆነ triangle ከሆነ triangle ወደ ካሬ ሜትር ስታሰላው ግን የሚያመጣው እንትን አለው፣ ካሬ ሜትር አለው። እኛ እየጻፍን ያለነው ካሬ ሜትሩ ነው። የመሬቱን ያቀማመጧን ቅርጿን ገና አላስቀመጥናትም እና የካዳስተር አንደኛው ጥቅሙ ያ ነው ማለት ነው። የቦታዋን አቀማመጧን ሳይቀር ከካሬ ሜትሯ ጋር ጨምሮ የሚያመጣ ማለት ነው። ሌላው የተነሳው ተጠናቆ ቢሰራ ሁሉም ቦታዎች ላይ ሁሉም ወረዳዎች ላይ ቢጀመር የሚል ነው አንዱ ጥያቄ ያለው። እውነቱን ነው። የኮሚሽኑ ጋር እየተነጋገርን ነበረ። ይሄ ነገር ከእናንተ ላይ በደንብ ከታየ፣ በደንብ ከተለማ፣ እኛ ደግሞ system ኡን በደንብ እንየውና ኮሚሽኑ አለው እኛ በደንብ system ኡን እንየውና የሚስተካከል ነገር አስተካክለን ሁሉም ወረዳ ላይ እንዲጠቀሙበት እናደርጋለን። ከዚህ ከኛ server ኡ ላይ ኮሚሽኑ server አለው የራሱ server፣ ከኛ server ላይ እንጭነውና ሁሉም ወረዳዎች እንዲጠቀሙበት እናደርጋለን ያለው ልክ እንደ ንግድ system፣ TRLS system፣ እነሱ የተለያዩ system ልክ እንደዛ ሁሉም ወረዳዎች እንዲጠቀሙበት እናደርጋለን ነው ኮሚሽኑ ያለው።
የንግድ ፍቃድ
ይሄ እንግዲህ ወደፊት ከነሱ እየተነጋገርን ሁሉም ወረዳዎች እንዲጠቀሙበት የማድረግ ስራ እንሰራለን ማለት ነው።
እንግዲህ ሲሰፋ በ server ወይም ደግሞ በኢንተርኔት አማካኝነት ሁሉም የተለያዩ ቦታ ላይ access ማድረግ ይችላሉ። አሁን እንዴት ነው access እየተደረገ ያለው እናንተ ወረዳ ላይ?
ጥሩ። አዎ፣ እኛ ላይ access እየተደረገ ያለው local ነው። Local server እንጭናለን ኮምፒውተር ላይ። ከዛ system ኡ ወደዛ ወደ ኮምፒውተር server ወደ ጫንበት ኮምፒውተር ይገባል።
ምክንያቱም ማንሳት የፈለኩት እዚህ ጋር በፊት የምንጠቀምባቸው የነበሩ application ኖች desktop application ይባላሉ። አንድ ኮምፒውተር ላይ ይጫናል፣ አንድ እዛው ላይ ይሰራል፣ ፋይሉ እዛው ላይ ይቀመጣል። አሁን ግን እየመጣ አሁን የሚሰራው ይሄ web based system ስለሆነ ያን ነው ለዛ ነው።
አዎ፣ እንደውም መጀመሪያ አልነሳው ነው እንጂ system ኣችን web based urban land information management system ነው እና system ኡ web based ነው። ነገር ግን web based ነው፣ ክልል አቀፍ ወይም ኢንተርኔትን መሰረት ያደረገ ገና ይቀረዋል። አሁን እዛው local ነው፣ አንድ ኮምፒውተር ላይ ይጫናል፣ ግን በሁለት ሶስት ኮምፒውተር access ያደርጉታል ማለት ነው። እነዛ ኮምፒውተሮች በኔትወርክ ስለሚገናኙ ከዛው ላይ access ያደርጋሉ፣ ይጠቀማሉ። Web based ነው። በነገራችን ላይ system ኣችን desktop application ወይም desktop የሚባለው ሶፍትዌር እየቀረ ስለመጣ አሁን web based መሰረት ያደረገ።